በኢትዮጵያ ኤሌክትሪክ አገልግሎት ተጠቃሚዎች ከሚያነሷቸው ቅሬታዎች ውስጥ የመብራት መቆራረጥ ችግር፣ ለተቋረጠ አገልግሎት ፈጣን ምላሽ አለማግኘት፣ አዲስና ነባር አገልግሎቶችን በሚመለከት ጉዳይ ለማስፈጸም የሚገጥሙ ውጣ ውረዶች ተጠቃሾቹ ናቸው። ችግሮቹን በዘላቂነት ለመፍታት በ2017 የተያዙ እቅዶች ላይ ፋና ቴሌቪዥን ከኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ ጋር ቆይታ አድርጓል። ዋና ስራ አስፈጻሚው እነዚህ ጥያቄዎችን መሰረት በማድረግ ቀድሞ የተሰሩ ስራዎች እንዳሉ ሆኖ በቴክኖሎጂ የታገዙ አሰራሮች እየተተገበሩ መሆኑን አንስተዋል።
አንደኛ በደንበኞች አገልግሎት ላይ፣ በውስጥ አሰራር ላይ፣ እንዲሁም ደግሞ የመሰረተ ልማት ኦፕሬሽን እና metering ላይ ነው እየሰራን ያለ ነው። የውስጥ አሰራርን በተመለከተ ይሄ ፋይናንስ፣ ግዢ፣ የሰው ኃይል አስተዳደር በ enterprise resource planning already automate አድርገናል። Billing system ኣችን በዛ ልክ ማለት ነው። በቀጣይ አሁን የምንሰራው፣ እየሰራን ያለ ነው የ SCADA operation ለአዲስ አበባ ከተማ የ SCADA operation እንጀምራለን ማለት ነው። ኦፕሬሽኑን ራሱ automate ማድረግና ከ remote control የሚደረጉ ስራዎችን በኦፕሬሽን ላይ የምንሰራቸው ናቸው።
ከማዕከል በቀጥታ ግንኙነት በማድረግ ምላሽ ማሰጠት የሚያስችለው አሰራር ለተገልጋዩ ተደራሽ ማድረግ የዓመቱ አንዱ እቅድ ሆኗል። ከተሞች ላይ የተጀመረው የ smart meter ትግበራ አገልግሎቱን ለማሳለጥ እያገዘ በመሆኑ የማስፋፊያ ስራው በዚሁ ዓመት እንደሚሰራ ይጠበቃል። በዚህ ስርዓት የኢንዱስትሪ ደንበኞች የገቡ ሲሆን በየደረጃው በሌሎች ተገልጋዮችም የሚተገበር ይሆናል ተብሏል።
Three phase የሚጠቀሙትን የንግድ ተቋማትንም ትልልቅ ቤቶቹንም ወደ smart እንቀይራለን። 125 ሺህ አሁን በ2017 ትግበራ ይጀምራል ማለት ነው። ሌላ ይሄ prepaid meter ኡንም ቀደም ሲል ወደ የተተገበሩት ቴክኖሎጂዎች እነሱ ይቀጥላሉ። አሁን ወደ 800 ሺህ የሚሆኑ ቆጣሪዎች በ prepaid እየተጠቀምን ያለ ነው። ደንበኞች የግድ ወደ energy ወደሚገዙበት ወደ እኛ ጣቢያ መጥቶ ነው የሚገዙት። አሁን ግን የምናመጣው ቴክኖሎጂ ደንበኞች እዛም ሳይመጡ ባሉበት ወይንም በአቅራቢያቸው ካለ energy የሚገዙበትን አሰራር የሚተገብር ነው ይሄ prepayment system። እሱም 2017 ይጀመራል ማለት ነው። ሌሎችንም ከተሞች፣ ትልልቅ ከተሞች እንደ አዲስ አበባ እና ትልልቅ ደንበኞች ያሉባቸውንም ወደ smart meter እየቀየርን ለመስራት already በፕሮጀክቶች የተጀመሩ ፕሮጀክቶች አሉ። በዛ ልክ እናያለን።
በ2017 የሚተገበሩ አዳዲስ ቴክኖሎጂዎች በተለይም ከግማሽ ዓመት በኋላ የሙከራ ስራ ላይ እንደሚውሉ ይጠበቃል። አገልግሎቱ በአዲስ መልክ የሚያስጀምረው የሞባይል app ምናልባትም በርካታ የቅሬታ መነሻዎችን ለመፍታት እንደሚያስችል የታመነበት ነው።
ለደንበኛ ደግሞ mobile app ም develop እየተደረገ ነው ያለው። Mobile app ማለት ምንድን ነው? አሁን አንድ ቁልፍ ችግር ያለው ከዚህ ከአዲስ ኃይል ማገናኘት ጋር፣ የጥገና አገልግሎት ጋር ነው ችግሮቹ ያሉትና ደንበኛው ሞባይሉ ላይ ሆኖ አዲስ ኃይል ጥያቄ ማቅረብ እንዲችል፣ ክፍያም ካለ እንዲከፍል፣ ክትትልም እንዲያደርግ ለማድረግ ይሄም እየተሰራ ነው ያለው። ሙከራውን እንጀምራለን በ2017 ላይ ማለት ነው። በተመሳሳይ ሁኔታ የኃይል መቆራረጥንም ይሄ በከፍተኛ ሁኔታ የኢዩን አሁን ያለውን አገልግሎት ሪፎርም ያደርጋል ብለን ተስፋ።
ከዚሁ ጋር ተያያዥነት ያለው የደንበኞች አገልግሎት የሚቀርቡበት ጥያቄ ምላሽ ማግኘቱን በተገቢው ማረጋገጥ የሚለው ነው። የ2017 አንዱ እቅድ የሚቀርቡ ጥያቄዎች ምላሽ ማግኘታቸውን የሚያረጋግጥ የሚሆን ጭምር ይሆናል ተብሏል።
905 እሱ ላይ ማስፋፊያ ስራ እየሰራ ነው ያለ ነው። በቂ አይደለም። እሱም ደንበኛ ይደውላል፣ እንደተሰራለት ደግሞ ክትትል የምናደርግበት ስርዓት የለም። እሱን ምንድን ነው ያደረግነው? ደንበኞች ጥያቄ ያቀረቡ ጥያቄያቸው ተመልሷል ወይ አልተመለሰም ወይ፣ ይህን ምን feedback የምንሰጥበት ወይም የምናገኝበትን ስርዓት የሚያመቻች የቴክኖሎጂ solution develop እያደረግን ነው ያለ ነው። ይሄም ከደንበኞች አገልግሎት ያለውን በከፍተኛ ሁኔታ ይቀይራል ማለት ነው።
የሚዘረጉ የቴክኖሎጂ ስርዓቶች የኤሌክትሪክ አስተማማኝነት እንዲኖር የሚሰሩ ስራዎችን እጅጉን ያግዛሉ ተብሏል።
በምዕራፍ በምዕራፍ ተደርጎ አዲስ አበባ በአራት ምዕራፍ ነው የማሻሻያ እና የአቅም የማሳደግ ስራዎች እየተሰሩ ያሉት። አዲስ አበባ አንደኛና ሁለተኛ ምዕራፍ ተጠናቋል። አሁን ሁለተኛና ሶስተኛና አራተኛ ምዕራፍ በመከናወን ላይ ነው ያለው ማለት ነው። ሌሎች ከተሞችም በክልል ያሉት በተመሳሳይ ሁኔታ ይሄ ስራ እየተሰራ ነው። ይሄ የሚሰራበት ዋና ምክንያት እያደገ ያለውን የኃይል ፍላጎት አቅም የሚመጥን መሰረተ ልማትን ለመገንባትና የኤሌክትሪክ አስተማማኝነትን ለማሳደግ የሚጠቅም ነው ማለት ነው።
የኢትዮጵያ ኤሌክትሪክ አገልግሎት በ2017 ሰፋፊ የሪፎርም ስራዎችን እንደሚሰራና በዘርፉም ተጨባጭ ለውጥ እንደሚያመጣ ለፋና ቴሌቪዥን ገልጿል።